በህይወቴ ትልቅ ነገር ማድረግ እፈልጋለሁ ብለህ ካለህበት ከፍ ስትል፣ ወደ ላይ ስትሄድ፣ ተው እንጂ የት ነው የምትሄደው? አንተን እኮ እንደዚህ አናቅህም፣ ና እንጂ ወደ ታች ተመለስ ተብለህ ብዙ ሰው ይመልስሃል። የምታውቀው የማታውቀው፣ የምትወደውም የማትወደውም ሰው። አይ እኔ ያለሁበትን ነገር ጠልቼዋለሁ፣ ህይወቴን በዚህ መንገድ ከዚህ በኋላ አልቀጥለውም፣ መቀየር አለብኝ ብለህ ብድግ ስትል፣ ተው እንጂ አንተ እንደዚህ አይደለም እንዴ፣ የኛ ቤተሰብ እንደዚህ አይደለም፣ የኛ ጓደኛ እንደዚህ አይደለም፣ እኛ አንተ እንደዚህ አይነት ሰው ሆነህ ልናይ አንፈልግም፣ ና ወደ ታች ተብለህ ትመለሳለህ። ብዙዎቻችን ትልልቅ ስኬቶችን እንፈልጋለን። ነገር ግን ወደ ታች የሚጎትቱን እንደዚህ አንድ አይደለም። ያሉብን ችግሮች በጣም ብዙ ናቸው። ወደ ታች እኛን ሊመልሱን የሚፈልጉ የህይወት ሸክሞች እና እነዚህ ነገሮች ከፍ አድርገህ ወደ ላይ ለመበጠስ በጣም ትልቅ energy ይፈልጋል። በጣም ጠንካራ ስለሆኑ ማለት ነው። ወንድሜ፣ በህይወት ረጅም ርቀት መጓዝ ከፈለክ ሸክሞችህን መጣል መቻል አለብህ። ሸክሞችህን ደግሞ ስትጥላቸው በትግል አይደለም። ያሉብህን ሱሶች፣ ያሉብህን ችግሮች አንዴ ካልበጠስኩኝ አትበል። ያሉብህን ነገሮች አንድ በአንድ ነው የምትበጥሳቸው። ያለሁበትን ነገር ቀይረዋለሁ በቃ ቆርጠህ ስትነሳ pain ይኖረዋል። ምክንያቱም ለውጥ አይደል፣ ከ comfort zone አይደል የምትወጣው፣ ካለህበት level አይደል ከፍ የምትለው። በእንደዚህ በምታደርግበት ጊዜ መበጠስ ይኖራል። የተበጠሰው part እጄን አሳምሞታል። እቺ ህመም፣ እቺ የ pain zone የምትባለው ሰዓት ላይ አንተና ፈጣሪ የምታወሩበት፣ አንተና አንተ ብቻ የምትሆኑበት፣ ህልምህን፣ አላማ፣ ግብህን ቆርጠህ የምትነሳበት፣ የምትለይበት time ነች። Pain is the key to change። No pain, no gain ይባላል እና ያቺ ህመም ከፈጣሪ ጋር ስለምታገናኝህ ማለት ነው። እና ወዳጄ፣ አንተ የምትፈልገው ነገር ጋር የማይወስድ የሆነ ነገር ካለ እሱ distraction ነው። በፍጹም ጊዜህንም ጆሮ እንዳትሰጥ። Focus ማድረግ ያለብህ ጎልህን ማሳካት ብቻ ነው መሆን ያለበት። ያኔ የምትፈልገው ቦታ ትደርሳለህ።